الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على نبينا وحبيبنا محمد وعلى آله وأصحابه أجمعين. السلام عليكم ورحمة الله وبركاته. طيب، ወደ ደርሳችን እንሄዳለን ኢንሻአላህ። የዛሬ ደርሳችን ወንድሞች፣ እኔ ስለ ሌላ ሰሓባዎች ለመናገር ነበር የኔ ፕሮግራም፣ ግን እሻ ከመስገዳችን በኋላ አንድ ሰው መጣና ከኔ አንድ ግማሽ ሰዓት ቁጭ ብሎ ተጫውተን ሻይ ጠጥቶ ሄደ። ግማሽ ሰዓት ሙሉ አንድ ነገር ያወራኝ ነበር። ምን አለ? ያገባህዋት ሴት እኮ አለ። ተመልከቱ እንግዲህ፣ ያገባህዋት ሴትና ሁለት ልጆች ወለድኩላት። የእሷን ታሪክ ነግረኝ ነበር። እሷ አለኝ አንድ 44 ጅን ያላት ሴት ነች አለኝ። ሴቶች እንደዚህ አለ እንዴ? ጉድ እኮ ነው፣ ጉድ ነው ወላሂ። 44 ጅን የምትመልክ ሴት ነበረች አለኝ። እና እኔ ላገባትም አልፈልግም ነበር፣ ምክንያቱም ብዙ አላቃትም። ላኪን እሷ አንድ ቦታ አገኘችኝና በጣም ደስ አልኳት፣ በጣም ወደደችኝና ከዛ በኋላ በሰው አድርጋ አስጠራችኝ እና ቤትዋ ስሄድ ቤትዋ ለካ ብዙ ሰዎች የታመሙ እዛ ብዙ በግ ይታረዳል፣ ዶሮዎች ይታረዳሉ፣ በጎች ይታረዳሉ። እሷ ደግሞ በአንድ ክፍል ቁጭ ብላ መጋረጃ አድርጋ እንዴት የመሰለ አስውባ እንደዚህ በቃ ተበጃጅታ ቁጭ ብላ ቆየችን አለ። ከኔ ጋር ያላችሁ ወንድሞች፣ አሁን እኔ የት ጉድ ነው የገባሁ አልኩና ደነገጥኩና ገባሁ አለ። ስገባ አንቺ አለችኝ። ሴቶች ያውቃሉ ይህ እንግዲህ፣ ወንዶቹም ግን አታውቁም ይሆናል። ያ ጅኒው ቆሌው ማለት ነው፣ የጅኒ እንትኑ ለወንዶች አንቺ ነው የሚሉት፣ ለሴቶች ደግሞ አንተ ነው የሚሉት። ተገላብጦሽ ነው። አሁን አንቺ አለኝ። ማን ነው የሚናገረው ያለው? ማን ይነግረኛል ወንድሞች? ሴትዋ እኔን ለማግባት የጠራችኝ አልጋ ላይ ቁጭ ብላ ተበጃጅታ ጥሩ እንትን አርጋ ሽቶ ምናምን ምናምን ዳርጋ መጋረጃ አላት፣ እንደዚህ ልክ ሙሽራ ሙሽሪት ትመስላለች፣ ቁጭ ብላለች። አንቺ አለችኝ አለ። ድምፁ የሱ አይደለም። ማን ነው የሚናገረው? ጅኒው እኮ ነው። አንቺ ጥሩዬ ምናምንዬ እንደዚህ ያለ አይደል የሚያሞግስ ቃላት፣ በልባችን ገብተሻል እኮ እና የኛ ልጅ እንድንሰጥሽ ነው የጠራንሽ አለኝ አለ። ምንድን ነው የሚለው? የሚናገረው የወንድ ድምጽ ነው። የተቀመጠችው ልጅ ሴት ነች። አው እኔ እንግዲህ እንድታውቀኝ አለቃ ነኝ። ስለዚህ መርጠን ነው ያመጣንሽና አሁን ልጃችን እንድንድርሽ ነው አለኝ አለ። ለካ እሱ ጅን ነው የሚናገረው ያለው፣ በራስዋ በውስጧ ሆነ ጅን ይናገራል። አሁን ልጅቷ በጣም ቆንጆ ነች አለ። ከኔ በፊት ብዙ ሰዎች ነው የፈለጓት። እሺ ላስብበት ብዬ ወጣሁና አስቢበት፣ እኛ ሁል ጊዜ በምተኝበት በምትሄድበት ቦታ ሁል ጊዜ ካንቺ ጋር ነው ያለነው። ልብ በይ፣ አስቢበት፣ ይህን ካመለጠሽ እኮ የሁሉ ነገር እንትን ነው ያመለጠሽ አለኝ አሉ። እሺ ብዬ ሄድኩና ስለ እሷ ሲጠይቅ፣ ስለ ልጅቷ ሲጠይቅ፣ ሴት ነች፣ አግብታ የፈታች ነች። ስለ እሷ ሲጠይቅ ለካ አምስት ነው ስድስት ሰዎች ሊያገቡዋት እየተሯሯጡ ነው። ጅን የምትመልክ ነች። ሙሻዕዊዛ ሳሒራ ጅንያ እንደዚህ ነች ልጅቷ። ከዛ በኋላ በቃ እኔ ተጠራጠርኩና ሁለተኛ ጠሩኝና አስፈራሩኝ አለ። አንቺን ማግባት ትፈልጋለች፣ ስለዚህ ምንድን ነው የምትወላወይ? ወደዛ ወደዛ አትበይ፣ ልጃችን ልታገቢ ነው። መጨረሻ አሳመኙንና አገባኋት አለ። ለካ ሳይ 44 ጅን አለዋት ልጅቷ። አሁን ሰብከው ሰባብከው እንደዚህ ምናምን ወደ መዝሀባቸው ውስጥ አስገቡኛል። አሁን ሰውየው ሲናገር 5 ደቂቃ አልሄደም እኮ። ከ5 ደቂቃ በኋላ ሞጁ ተቀየረ። ሞጅ ታውቃላችሁ? ያኒ የእንትኑ ጣቢያው ትንሽ ቀየረው። ምን አለ? በቃ ተዋደድን፣ የውላ ጅኖች ናቸው ሲል ቆይተው አሁን ተዋደድን፣ በጣም ወደደችን፣ ወደድኳት እኔም። አሁን አንድ ልጅ ወለድን፣ እንዴት የመሰለ ወንድ ወለድንና በቃ እንዴት የመሰለ ፍቅር ነው የሰጠን አላህ ምናምን አለ። አሁን ጅኖች የሚላቸው የነበረ አሁን ቃሉ ተቀየረና ከአንድ 10 ደቂቃ በኋላ ምን አለኝ? ሼክ አለኝ፣ እነዚህ እኮ ከሷ ጋር ያሉ እኮ አውሊያዎች እኮ ነው አለኝ። ወሊዎች እኮ ናቸው። ያኒ አንዳንድ ጊዜ ይዘውኝ ወደ ሰላተል ጁምዓ ይሄዳሉ። አንዳንድ ጊዜ ደግሞ ምርጥ የሆነ እንትን ልብስ፣ ነጭ ልብስ፣ ይህ ልብስ እኮ ሰሓባዎች የሚለብሱት የነበሩ ነው፣ ይህን ልበስ ብለው ይመርጡልኝና እነሱ የመረጡት ለብሳለሁ። እንደገና ደግሞ ያኒ ቁርአን ስቀራ ደግሞ ማሻአላህ ይሉኛል። እንዴት የመሰሉ ወሊዎች እኮ ናቸው ማለት ጀመረ ደግሞ። ከዛ በኋላ እኔ ድንግርግር አለኝ። ምንድን ነው አንተ የምትለዋል? ከዛ በኋላ ሁለተኛ ደግሞ አንድ ሴት ደግሞ ወለድን አለኝ። አሁን ከነጨራሱ በመዝሀባቸው ውስጥ ገባ። ከዛ ሊልኩን ጀመሩ አለ። ሂድና ቀይ በግ በጆሮ ነጭ ያለው ሁለት ገዝተህና ይሉኛል። እሺ ብዬ መጣና ከዛ እረደው ይሉኛል። ሳርደው የኛን ስም ጥቀስ ይሉኛል አለ። ማሻአላህ ወሊዎች ነው ብዬ ደግሞ እኔ ብስሚላህ አላሁ አክበር ለሐንጀመንጅ ለመንጀመንጅ ብዬ ስማቸው ይጠቅሳለሁ አለ። አርደዋለሁ። ደሙ እነሱ ይጠጣሉ፣ ስጋው እኛ እንበለዋለን አለ። ከኔ ጋር አላችሁ? ከዛ በኋላ ግቢው በሴትና በወንድ ሞልተዋል። ሚስቴ ልክ ዒሻ አዛን ሲል ስራዋን ትጀምራለች። ጢስ ታመጣለች። ጢስ አርጋ ጢሱ እንደዚህ ሲበን እንደዚህ እያንዳንዱ ሰው ይመጣና አንተ ትለዋለች። ለሴቶች አንተ ነው የሚሉት፣ ለወንድ ደግሞ አንቺ ነው የሚሉት። አንተ ናስቲ ወደዚህ ቅረብ ምናምን ብላ አላህ ብቻ የሚያውቀው ምስጢር ትናገራለች። በጢሱ ይህን ነገር እያታየኝ ነው። የጠንቋዮች ነገር ታውቃላችሁ እናንተ። አሁን ከነጭራሱ ውስጥ ባህሩ ውስጥ ገባ ሰውየው። አሁን የሚያጫውተኝ ያለው ውስጥ ገባና ልክ አውሊያኡላህ የፈለጉትን የሚያደርጉ አላህ የሰጣቸው ይዘውህ ከፈለጉ መካ ሄደህ እንደምትሰግድ ያደርጉሃል። በቃ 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 ውስጥ ገባ። خلاص ስንት አመት ቆየህ ከሷ ጋር አልኩት። 14 አመት ቆየን አብረን አለኝ። 14 አመት በዚህ ሁኔታ ነበር። ኧረ ሌላ ብነግሮትማ ምን ያስፈልጋል ብለህ ነው። ግን ሐቂቀተን አለኝ ወላሂ በጣም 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 ወሊዎች መሆናቸው አላህ የፈለገላቸው መሆኑን አላህ Subhanahu Wa Ta'ala በጣም በጣም በእጃቸው በራሳቸው በእግራቸው በምላሳቸው አላህ እንዳለ ብቻ ነው የሚያሳውቅህ አለኝ። የፈለጉትን ነገር እኮ ነው የሚያደርጉ አለኝ። እና አልኩት ስንጫወት ስንጫወት ከዛ በኋላ ማን ነው የዳረህ አልኩት። ኧረ ወሊዎች እኮ ናቸው አለኝ። ራሳቸው እንጂ አባት እናት እኮ ናቸው እነሱ። ለማን ለስዋ ማን ነው ኒካህ ያሰረልህ? እነሱ ነው እንጂ ማን ናቸው እነሱ? ኧረ ጅኖች እያልኩ ባለቤቷ አባቷ እናቷ እኮ እነሱ ናቸው አለኝ። ይሄን ነገር ሰምታችሁ አታውቁም ይሆናል ወንድሞች፣ ግን ከዚህ በላይ ነው ያለው በዓለማችን በጣም ብዙ ነው እንትን የሚለው። አላ ኩል ሐል ላሳጥርላችሁ ከመስመሩ እንዳልወጣ እኔ ብቀጥል ወላ ትመረቀንላችሁ። ያኒ በዚህ ግማሽ ሰዓት የነገረኝ ነገር ሁሉ ዘርዝር አድርገህ ብነግራችሁ ያስቃል፣ ያሳዝናል፣ ያስለቅሳል። ሁሉም የተደባለቀ ነገር ነው። አላ ኩል ሐል በመጨረሻ አሁን ለነገ ቀጠሮ አለኝ ከሱ ጋር። ትንሽ እንትን ጀምረዋል። ያኒ ላደናግረውና ያኒ በጥርጠራ እንደሚገባ በዚህ ነው የምትጀምረው። እንግዲህ እንደዚህ አይነት ሰው ዳዕዋ ስታደርግለት ላ ሐራም ነው ምናምን ምናምን አትለውም። እኛ እዚህ ነው ጎረቤታችን ነው እና አሁን ነው ከሰፈር የመጣው። የሳውዲ አረቢያ የሚኖር ሰው አይደለም። ይህ በሳውዲ አረቢያ ነገር አይገኝም ይሄ አይነት ነገር በሀገራችን ነው የሚኖረው። አሁን ለጉብኝት ብሎ ለአንድ 3 ወር የመጣ ሰው ነው። አሁን ነገ ቀጥሬዋለሁ። ከነገ ወዲያም ከዛ በኋላ አልለቀውም። 3 ወር በቃ እንክት አድርጎ እሷን ትቶ እንደሚመለስ ነው የማደርገው በአላህ ተውፊቅ፣ በእኔ አይደለም። ግን መጨረሻ ምን አልኩት? እሺ ወንድሜ እንግዲህ አሁን 3 ሰዓት ሲደርስ እኔ ሙሐደራ ስላለኝ ነገ እንገናኝና እኔ እመጣለሁ ወስዳለሁ አልኩ። በዚህ ተለያየሁ። ከዛ ያመጣሁት እንትን ቀየርኩት ማለት ነው። አውሊያኡላህ ምንድን ናቸው? እሱ እንደሚለው ነው። በነገራችን ወንድሞች አውሊያ የሚባሉ ሁለት አይነት ናቸው። አላህ ዑለማቹ ያጸደቅዋቸው ሁለት አይነት አውሊያ አሉ። ሁናከ አውሊያኡላህ ወሁናከ አውሊያኡ ሸይጣን ወነዑዙ ቢላህ ሚን አውሊያእ ሸይጣን። يقول سبحانه وتعالى الله ولي الذين آمنوا يخرجهم من الظلمات إلى النور والذين كفروا أولياؤهم الطاغوت يخرجونهم من النور إلى الظلمات أولئك أصحاب النار هم فيها خالدون. ይህ ነገር ይህ አያ በሱረት አልበቀራ ተምራቸዋል እናንተ። ኢዘን አውሊያኡላህ ወአውሊያኡ ሸይጣን እሱ ዓቂዳው ባዶ ስለቆየ ከባዶ ስለተነሳ ቀጥታ ይህን በእጃቸው የሚሰጥ ተአምሮችና ሙዕጂዛዎችና አንዳንድ ችሎታዎች ምናምን ሲያይ ቀጥታ ወልይ የሚባል ደረጃ ሰጣቸው ማለት ነው። ስለዚህ እነማን ናቸው አውሊያኡላህ፣ እነማን ናቸው አውሊያኡ ሸይጣን? ይህን በደንብ ማወቅ አለብን። አባቶቻችን፣ ወንድሞቻችን፣ እናቶቻችን፣ ታላላቅ እህቶቻችን በአገራችን ያሉ ያን ሸይጣን የሚጫወትባቸው ያለው በዚህ ነው። ማ ያዕርፉን መን ሁወ ወልዩላህ ወመን ሁወ ወልዩ ሸይጣን። እኔ አንድ ነገር ልንገራችሁ። አላህ ከወደደህ አሉ፣ አላህ ከወደደህ እሱ ወደሚወደው መንገድ ነው የሚመራህ። ራሱ አላህ Subhanahu Wa Ta'ala ከወደደህ አላህ ራሱ የሚወደው መንገድ ያስይዝሃልና በዛ በሱ ቁዋ በአላህ ቁዋ ትሄዳለህ። ከጠላህ የሸይጣንና የጀሃነም መንገድ ይጠርግልህና በዛ እንደምትሄድ ያደርግልሃል። የቁሉን አላህ Subhanahu Wa Ta'ala ኢዛ አሐበክ ላ የኪለከ ኢላ ኢለይሂ የኪሉከ ኢላ አላህ Subhanahu Wa Ta'ala። አላህ ከወደደህ ያንተ ወሊ እሱ ነው የሚሆነው፣ እሱ ነው የሚመራህ። ራስህ በራስህን እንድትመራ አያደርግም። ከጠላህ ላ የኪለከ ኢላ አላህ በል የኪለከ ኢላ ነፍሲክ ወአነ الخذلان አሉ አን የኪለከ አላሁ ኢላ ነፍሲክ። ስለዚህ ሸይጣኖች፣ ጅኖች ወይም ከጅን ጓደኝነት ያድርጎ የቆሌ፣ የዛር፣ የስሕር፣ የሐንጀመንጂ፣ የሻዕወዛ ምናምን የሚያደርገው ሰው ሁሉ ወልዩ ማን ነው ብንል ጅኖችና ሸይጣኖች ናቸው ወልዩዋቸው። ወሊዛሊክ እዚህ ላይ ደስ ይላል። ሐዲስ صحيح፣ ሐዲስ ቡኻሪ፣ ሐዲስ ሙስሊም፣ ሐዲስ ኢብን ማጃ፣ ሐዲስ የተጠራ ሐዲስ ማስታወስ ደስ ይላል። ሁላችን የምናውቀው ሐዲስ ነው። ምን ይላል? ወማ የዛሉ ዓብዲ የተቀረቡ ኢለይ፣ የኔ ባሪያ ወደ እኔ በጣም እየቀረበ ሲሄድ በፈርዱ፣ በሱናው፣ በኪታቡ፣ በሱናው፣ በነቢያችን ሐዲስ፣ በቁርአን በቃ ወደ እኔ ብቻ እየተጠጋ ሲሄድ አለ ወማ የዛሉ ዓብዲ የተቀረቡ ኢለይ ቢነዋፊል፣ ፈርዶቹን ጨርሶ አላህ የፈረደለትና አላህ የወጀበለት ነገር ሁሉ አካትቶ ሰርቶ ሱናዎቹንና ተጠውዕ ያኒ ትርፍ የሆኑ ሱናዎችም ሲሰራ አላህ ካየህ አለ። ይገባቸዋል ወንድሞች። አምስት ወቅት ለምሳሌ ወንድ ከሆነ በጀማዓ ይሰግዳል። ሴት ከሆነች ደግሞ በቤትዋ አንድ ሰላት ሳታሳልፍ አምስት ወቅት በቦታዋ፣ ሲያም ረመዳን በቦታዋ፣ ገንዘብ ካላት ዘካቱ በየአመቱ ይህን ነገር አድርጋ አብቅታ ወይም አብቅቶ እንደገና ሰኞና ሐሙስ ይጾማል፣ ቀን ይጾማል፣ ቀን ያፈጥራል፣ አሹራ ይጾማል፣ እንደገና ሰደቃ ደግሞ የበለጠ ያወጣል። ይህን ካየሁ አለ አላህ Subhanahu Wa Ta'ala ወማ የዛሉ ዓብዲ የተቀረቡ ኢለየ ቢነዋፍል ሐታ ኡሒበህ። እንግዲህ እነዚህ አውሊያ ሸይጣን ይህን ስራ አይሰሩም። ሐታ ኡሒበሁ ፈኢዛ አሕበብቱሁ፣ እኔ ከወደድኩስ አለ አላህ Subhanahu Wa Ta'ala፣ ሐዲስ አልቁድሲ ነው። ኩንቱ ሰምዐሁ አለዚ የስመዑ ቢሂ፣ ያኒ ጆሮው እኔ ጆሮው ሆናለሁ። እንዴት ነው አላህ ጆሮ ይሆናል እንዴ? ላ፣ ጆሮው መጥፎ እንዳይሰማ ጥሩ እንጂ ቁርአን ብቻ እንዲሰማ፣ ሐዲስ ብቻ እንዲሰማ፣ ዚክር እንዲሰማ፣ ደግሞ ጆሮው ጤናማ እንዲሆን ጆሮው እኔ አድርገዋለሁ አለ። ወበሰሩሁ الذي يبصر بها إذا أحببته كنت سمعه الذي يسمع به وبصره الذي يبصر به ويده التي يبطش بها እጁ ራሱ የሚያንቀሳቅሰው ለጥሩ ብቻ አላህ ለሚወደው ብቻ ያደርገዋል እጅህ ማለት ነው። طيب ورجله التي يمشي بها እግሩ ራሱ ወደ መጠጥ ቤት፣ ወደ ምንዝርና ቤት፣ ወደ ምናምን እንዳይሄድ አላህ ሐፍዘውና ወደ ጥሩ ብቻ እንዲሄድ ያደርገዋል። ወለኢን ሰአለኒ ማንኛውም ነገር ከጠየቀኝ ለአዕጥየነሁ ቀጥታ ነው የምሰጠው አለ። ወለኢን እስተዓዘኒ ከአንድ ነገር ከልክለኝ ካለ ደግሞ ለኡዒዘነሁ። እነዚህ አራት እንትን ናቸው። ስለዚህ እጁና እግሩ ጆሮውና እንትኑ አይኑ እሆናለሁ። ሁለተኛ ጥሩ ከጠየቀኝ ሰጠዋለሁ የፍላጎት ካለው፣ መጥፎ ነገር ከልክለኝ ካለው ደግሞ እከለክላለሁ ይላል። ሐቂቀተል ወሊ ይህ ነው። እውነተኛ ወሊ ነቢያችን የገለጹትና የአላህ ቃል ነው፣ ግን በነቢያችን ቃላት ነው የተገለጸው። ሐዲስ አልቁድስ ይባላል። እንደዚህ የሆነ ወልዩላህ ይባላል። ከዚህ ውጭ የሆነ ደግሞ ወልይ ሸይጣን ይባላል። 44 ጅኒ ያላት የእሷ ባል ከሆንክ አንተ 44ቱ ያንተ ባሎች ናቸው። 44ቱ ያንተ አለቆች ናቸው። 44ቱ የጀሃነም የደርግ አባል ናቸው። እንደፈለጉ የሚጫወትብህ እነሱ ናቸው ማለት ነው። ስለዚህ ወልዮች እንደምን የመሰሉ ናቸው ብለን ብንጠይቅ ብዙ ጊዜ የነገርኳችሁ ስለ አንድ፣ ስለ ሁለት ወይም ስለ ሶስት ወልዮች ልንገራችሁ። እንግዲህ ወልይ እኛ አላህ የወደደው የአላህን መስመር ይዞ የሚሄድና አላህ Subhanahu Wa Ta'ala በጣም የወደደውና ዱዓው የሚቀበልለት የሰራው ስራ በረካ የሚያደርግለት የጀና ሰው ነው። ወሊ የሚባለው ባጭሩ የጀና ሰው ነው። طيب ለምሳሌ ብዙ ጊዜ የነገርኳችሁ ጁለይቢብ የሚባለው ደግሞ አንድ ነገር አለ ወንድሞች። ወልይ በሰውነቱ በቅርጹ ምልክት የለውም። ትልቅ ዑማ ጥምጣም በራሱ ያለው፣ ጢሙ በጣም ነጭ ሆኖ እንደዚህ በቃ ልክ እንደ ሐሪ እንደ ሐሪር የሚያብለጨልጭ ነገር አይደለም። ሶብ ነጭ ሶብ አድርጎ ጢሙ ጥቁር ሆኖ እንደገና ያኒ ምልክት ያለው አይደለም። ደሃ ሊሆን ይችላል፣ በሽታም ሊሆን ይችላል፣ ፉንጋ ሊሆን ይችላል። ተማም ወሊ እሱ ሊሆን ይችላል። ولذلك يقول النبي صلى الله عليه وسلم رب أشعث أغبر፣ አንድ ሰው ጠጉሩ ቁጥጥጥጥ ያለ የባሪያ ጠጉር ያለው ደግሞ በአቧራ የተጨማለቀ ብዙ የማያበጥርና እንትን የሌለው رب أشعث أغبر ተማም ذي طمرين ሁለት ጫማው አንድ ቦታ ሲገባ ሁለት ጫማው በዚህ በብብቱ ያኒ ይዞ የሚገባ መድፉዑን على الباب ስለ አንድ ግብዣ ሲሄድ ወይም አንድ ትላልቅ ሰዎችና ብዙ ሰው የተጋበዙበት ቦታ ሰርግ ነው ድግስ ነው፣ እዛ ሲሄድ በቃ ከልብሱ ከመልኩ ጫማ የሌለው ምናምን ሲያዩት ከደጃፍ ነው የሚያባርሩት። ምክንያቱም ምልክት የሀብታም ምልክት የለውም። رب أشعث أغبر ذي طمرين مدفوع على الباب لو أقسم على الله لأبره። የሰውየው لا يؤبه به አንድ ሰው ሳየው በቃ ረግጦ ነው የሚያልፈው። አጠገቡ ላይ ነጭ የለበሱ ዑማ ያደረጉ ማርሴዴስ የያዙ ካዲላክ የያዙ አሉ፣ ማሻአላህ በፈረስ የሚያጋልቡ አሉ። እሱ ግን አንድ በጣም የተጨማለቀ ደሃ ነው አይደለም? እሱ ወልይላህ። ግን ይህን ስል ወንድሞች ይህ ንግግር የኔ ንግግር አደጋ ነው፣ አደገኛ ነው። ለምን መሰላችሁ? በሀገራችን ይህን አይነት አቂዳ አላቸው። ምን ይላሉ? አንድ ሰው በጣም የተቀዳደደ ልብስ ለብሶ መጠጥ ሲጠጣ ያዩትና ወልይ የሚሉት ከሆነ ማለት ነው፣ ኧረ እናንተ እኮ አሁን የወልይ ምስጢር እኮ አታውቁም። ይህ መጠጥ የሚጠጣው ያለው ጠጅ የሚጠጣው እኮ ለእናንተ ነው ጠጅ እንጂ እሱ እኮ ወተት እኮ ነው የሚጠጣው ያለው ይላሉ። ኧረ መጠጥ እየጠጣ እያየሁ ለአንተ እኮ ነው መጠጥ የሚመስለው፣ ግን እውነተኛ የወልዮች ደረጃ አለ፣ ወተት ነው የሚጠጣው።
አንዳንዶቹ ደግሞ ምን ይላሉ? ሱብሃንአላህ፣ አንዱ በሀገራችን ነበር ሼክ አብዱሰመድ የሚሉት፣ በመንገድ ራቆቱ ነው የሚሄደው። ራቆቱ በቃ ሰውነት እያየኸው ነው። በመንገድ ይሸናል። መስጊድ ገብቶ ሰገራው እዛ ይጥላል። ወላሂ ወልይ ይሉት ነበር። ሼክ አብዱሰመድ ዛሬ እኮ በሱቃችን መጥቶ 5 ሳንቲም እኮ ሰጡኝ። አንዱ እንዳልኳቸው አንድ ቀን እዛ ልጆች ህፃኖች በነበርንበት ጊዜ እኔ እዛ ድንኳን ነበርኩ ቁጭ ብዬ ከአባቴ ጋር ቁጭ ብዬ ነበርኩና ይህ ሼክ አብዱሰመድ የሚባለው መጣ። ዝም ብሎ ራቆቱ እብድ ነው። መጣና ለባለ ሱቁ 5 ሳንቲም ሰጠው። ያ አኺ ባለ ሱቁ እኮ ነው። ተጀደበ ተጀደበ መረቀነ። ይህች 5 ሳንቲም እዛ እንትኑ ድሩጅ አለ አይደለም፣ እዛ አስቀምጦ በቃ ያዛት ያጥባታል። በመንዲል አድርጎ ቋጥሮ እዛ አስቀመጣት። አሁን እኔ ሳውዲ አረቢያ መጣሁና ከ22 አመት እኮ ነው ቤተሰቦችን ለማየት ብዬ ወደዛ ከተማ ሄድኩና ወደዛ ሱቅ ሄድኩ። አውቃለሁ ያኔ ዝምድና ትንሻለን። እንዴት ደህና ነህ ወይ ምናምን ምናምን ስንጫወት ሻይ እየጠጣን እንዴ ሼክ አብዱሰመድ ሞቱ እንዴ አልኩት። አዎ ሞተዋል፣ አላህ ይርሐማቸው። ይህ ሀገራችን መንደፈራ የሚባለው ሀገሩ መንደፈራችን እኮ በረካው እኮ ከሳቸው የተነሳ አለኝ። كيف አልኩት። አረ እዚህ የነበረ በረካ እኮ እነ ሼክ አብዱሰመድ ሲኖሩ እንዴ በረካ ነበር፣ ከሳቸው ጋር ተነሳ በረካው አለኝ። ከዛስ አንድ ቀን እኮ አንድ 5 ሳንቲም ሰጥተው ነበር። ኧረ ምን ሼክ እብራሂም አለኝ። ታያለህ ሱቁ እንደዚህ በቃ ድብልቅልቅ ያለ በእቃና በምን ብን ያሽበረቀ እኮ በዛች 5 ሳንቲም የሰጡኝ በረካ እኮ ነው አለኝ። ወላሂ አውጥቶ አሳየኝ። ከ22 ዓመት በፊት የሰጡት 5 ሳንቲም መጠጥበት የሚውሉ ሰው ናቸው። እየሸኑ የሚሄዱ ህፃኖች በድንጋይ የሚመቱ ናቸው። ሼክ አብዱሰመድ ተብለው በሙሉ የሚቀድሳቸውና ወሊ የሚላቸው ነበር። እንደዚህ እንዳይመስላችሁ። እና 5 ሳንቲሙ እዛ ከድሩጁ ጋር ከፍቶ አሳየኝ። ይህች እኮ ነች። ይህችን ከሰጡኝ በኋላ ከኔ ጋር ያለው ገበያ እኮ በማንም ሰው የለም። ኧረ ሼክ አብዱሰመድ ካሉ በነበሩበት እኮ በረካው እኮ ዝናቡ ሲዘንብ እህሉ ሲገባ ገበያው የነበረው እኮ ሌላ፣ እነሱ ሲመቱ በቃ በረካው ተነሳለኝ። አላኩል ሐል ወደ መስመሩ እንምጣና አንዳንዶቹ ደግሞ ምን ይላሉ? ያኒ ወሊ የሚሰራው አትጠይቅ ይላሉ። ለምን አልጠይቅም? ሰውየው ሱና የማይከተል እብድ ከሆነ የእብድነት ስራ ነው የምለው አልኩ። ኧረ እባክህ እንዳትነጠቅ አለኝ። እንዳትነጠቅ ነው የሚሉ በሀገራችን። እንዳትነጠቅ ማለት ያኒ እነሱ እንዳይረግሙህና አንድ ነገር እንዳይደርስብህ። እና እስቲ ይህን ነገር እንተውና እውነተኛ ወልዮች የተባሉ ነቢያችን የመሰከረላቸው በል ቁርአኑና ሱናው የመሰከሩላቸው አንዳንድ ወሊዎች እስቲ ስለነሱ እናውራ። ጁለይቢብ የሚባለው ብዙ ጊዜ ያወራኋችሁ ነው። ይህ ሰውየው መጀመሪያ መልኩ ልንገራችሁ። ያኒ አህል ሲራ እንደጻፉት ጥቁር ነው፣ አጭር ነው፣ ጠጉሩ በቃ የማያምር ዝም ብሎ ፈላፍል ነው፣ እንደዚህ የተቆጣጠረ ነው። ከንፈሩ double triple ነው። መልኩ በጣም ፉንጋ ነው። ከዚህ በላይ እንጨምር ነኝ፣ ከዚህ በላይ ብጨምር ምን ልጨምር ነኝ? ስለዚህ ማንም ሴት አይተዋት ወይም አየችውና ደስ የሚል ሰው አይደለም። ጁለይቢብ هذا من أولياء الله። አንድ ቀን መጣና ለነቢያችን ምን አላቸው? يا رسول الله እንደዚህ ብሎ ዝም አለና ወደ ነቢያችን ፊት እያየ قال يا رسول الله نعم፣ እኔ አሁን ጁለይቢብ ነኝ፣ ጥቁር ነኝ፣ አጭር ነኝ፣ ፉንጋ ነኝ። ከንፈሬ እንደምታየው ነው፣ እግሬ እንደምታየው ነው፣ double ነው እግሬ፣ ጠጉሬ እንደምታየው ነው። አሁን እነ አቡበክር እነ ዑመር እነ ዑስማን የሰሩት ስራ ብሰራ ከነሱ ጋር እነሱ የገቡበት ጀና ልገባ እችላለሁ? ጥያቄ ከማን ነው? ከጁለይቢብ። ለማን? ለነቢያችን። فانتفض النبي صلى الله عليه وسلم ከነበሩት የተቀመጡት ነገር ቀስ ቀስ እንደዚህ ተንቀሳቀሱና الله أكبر አሉ። የጁለይቢብ አሉ፣ አላህ እኮ ዘመድ የለውም። አንተ እኮ የአላህ ባሪያ ነህ እኮ። አቡበክር እኮ የአላህ ባሪያ እኮ ነው። ምን ምክንያት አለው አንተ እነሱ የገቡበት ቦታ የማትገባበት ምን አለ? ኢዛ ተቀይተ አላህ ደስ አለው። ሁለተኛ ሶስተኛ ቀን መጣና ነቢያችን መከታተል ጀመሩት። አሁን ምክንያቱም ራሱን እየናቀ ነው። ራሱ በመልክና በድህነት በሀብትነት ምናምን እየገመተ ነው። አሁን ነቢያችን መከታተል ጀመሩት። አንድ ቀን ምን አሉት? في رواية እሳቸው ነው የጠየቁት ነቢያችን ሰለም፣ وفي رواية أخرى እሱ ነው የጠየቀ። المهم እሱ ይጠይቅ እሳቸው ይጠይቁ፣ يا ጁለይቢብ አታገባም ወይ አሉት። አንዳንድ ዑለማዎቹ ደግሞ እሱ ነው የጠየቀው፣ يا رسول الله ለማግባት እኮ ፈልግ ነበር አላቸው። طيب ለምን አታገባም አሉት። እንዴ ሼኽ يا سيدنا يا رسول الله ማን ነው የሚያገባኝ እኔ? ትፈልጋለህ? አው። ነቢያችን ዝም አሉና እሺ እገሌ ቤት ሄደህ አንኳኳና እዛ አለች ልጅ አረብያ እኮ ነች እሷ አረብያ ቆንጆ ነች፣ young ነች፣ ለሱ የምትሆን አይደለችም። በእንትን ከመጣነ ማለት ነው በእኛ ፍርድና በመልክ በምን በዘር ምናምን ከመጣን መስፈሪያው አታሟላም አያሟላም እሱ። ሂድና ቤቱን አንኳኩተህ ልጃችሁ ዳሩኝ ነቢያችን ነው የላኩኝ በል አሉት። فهذا الرجل تعجب እኔ አዎ አንተ አሉት። ሄደ ቤቱን አንኳኳ። ሰላሙ አለይኩም። ሰውየው ያውቀዋል ባለቤቱ። ጁለይቢብ አለው። አው ጁለይቢብ ምን አመጣህ አለው። ወላሂ ያንተ ልጅ ላገባ ልትድረኝ። በጣም ደነገጠና አንተ ጁለይቢብ ለልጄ? አው። በሩን በፊቱ ዘጋበት። ያው شوفوا የነቢያችን ሐዲስ ተመልከቱ። አሁን رب أشعث أغبر ذي طمرين مدفوع على الباب ያሉት ይህ ነው። በር የማይከፈትለት ፊቱን ሲያዩት ድሃ የድሃ ልጅ ፉንጋ የሆነው በሩ በፊቱ ላይ ዘጋበት። ማን ነው የሰማች? ልጅቷ በውስጥ ሆና ሰማች። فقالت يا أبي من القارع ማን ነው ቤቱ ያንኳኳ? እገሌ ጁለይቢብ ምን ይፈልጋል? አንቺን ሊያገባ ይፈልጋል። طيب ምን አልከው? ኧረ አባረርኩት እንጂ። فقالت البنت أترد رسول رسول الله አታፍርም እንዴ አባቴ? የረሱሉላህ ረሱል የመልእክተኛው ነቢያችን የእሳቸው መልእክት ከቤት ታባረዋለህ? أنا راض به አለች፣ እኔ ፈልገዋለሁ። ኧረ ጁለይቢብ ነው አላት። ኢንሻአላህ የፈለገውን ይሁን፣ ነቢያችን አይደለም የላኩት? ሊጎዱኝ ብለው አይልኩም፣ ጥቅም የሌለው አይልኩልኝም። የዱንያና የአኼራ ሰዓዳ ባይኖር ኖሮ ነቢያችን ይህ ጁለይቢብን አይመርጡልኝም አለች። ሴቶች اللهم يا ربي أعطينا إيمان هذه البنت በሉ። والله والله የእሷን ኢማን ይስጠኝ ብላችሁ ዱዓ አድርጉት። የህይወትዋ ውሳኔ እኮ ነው ይህ ነገር። ልታገባ ነው፣ ትዳር ልታደርግ ነው። መልክ የሌለው ፉንጓ የሆነው ሰው ከሱ لكن የመረጠው ነቢያችን ስለሆኑ ተቀበለችው። ሰውየው አባትዋ እየሮጠ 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 ሄደና ገና ሳይደርሰው ጁለይቢብ ወደ ነቢያችን ገባና አባቷ እምቢ ብሎ በር ዘጋብኝ ብሎ ነገራቸው። ነቢያችን ዝም አሉ። ከ5 ደቂቃ ሰውየው መጣና يا رسول الله አፉ በለኝ፣ እኔ በቃ እንደዚህ ብዬ ነበር፣ ግን ልጅትዋ እፈልገዋለሁ የነቢያችን መልእክተኛ ስለሆነ ለምን ታባረዋለህ ብላ ልጅትዋ ተስማምታለች እና አቅድ አድርግላቸው አለኝ። እሺ ብለው ረሱል ሰለም እዛ ተቀምጠው እያሉ አቅድ አደረጉለት። አባቷ አለ፣ ወሊ አምሯ ነው፣ ጁለይቢብ አለ። ግን ምን አሉ? ያ ጁለይቢብ ምንድነው የምትሰጣት አሉት። ማህር لازم ማህር መስጠት አለባት። طيب ፉንጋ ነው አይደለም፣ ከጥሩ ቤተሰብም አይደለም፣ ድሃ ነው፣ አጭር ነው፣ ምንድነው ሁሉ ከዛ በላይ ደግሞ ገንዘብ የለኝም አላቸው። እንዴ እንዴት እንግዲህ ማህር ሳትከፍልማ አታገባም አሉ። والله ما عندي ولا شيء ولا ቀለበት የለኝም አሉ። ولكن النبي صلى الله عليه وسلم هو نبي الرحمة نبي الشفقة نبي الرأفة። ምን አሉት? يا سعد بن أبي وقاص، يا عمر، يا عثمان، يا علي، يا ሙዓዝ፣ يا أبا ዑበይዳ፣ እባካችሁ ወንድማችሁ ጁለይቢብ እስቲ ትንሽ يعني እንትና ሰብስቡለት ገንዘብ አሉት። አሁን ወደ ኋላ ልመለስ ወንድሞች፣ እህታችን የጠየቀችው በፊት ገንዘብ አሰባስበን ለሰደቃ የሚለው ነገር እንደዚህ ሲሆን ሰደቃ ይባላል። ልጁ ሊድሮ የሚፈልግ ሰው የለም፣ ደሃ ነው፣ ተቅዩን ነቅዩን ነው።
የሚረዳ ሰው የሚታገስ ሰው ቢኖር ይህ ነው። ገንዘብህ ወደዚህ ሲጠፋ አልጠፋም በል እና ሰበሰቡለት ገንዘብ። ስንት ተሰበሰበ? 600 ዲርሃም። በዛ ጊዜ ብዙ ነው። እና ከዛ በኋላ አቅድ አደረጉለት። አሁን በ600 ዲርሃም ሂድና አሉት ነቢያችን ሰለም፣ ሱቅ ሂድና ለሷ የሚሆን ነገር ግዛላት፣ ወርቅ፣ ጨርቅ ምናምን እንደዚህ የአልጋ ምንጣፍ ምናምን ግዛላት አሉት። እሺ ብሎ ሄደ። እዛ እየፈላለገ ድምጽ ይሰማል። يا خيل الله اركبي، يا خيل الله اركبي፣ يعني ጂሃድ في سبيل الله። ነቢያችን ጂሃድ አሉ ጂሃድ አሉ ይሰማል። ሰውየው ምን አለ? أجهاد ثم الجنة أم عروسة፣ ማን ነው የሚመርጠው አለ። አሁን እንትን እኮ ነው፣ ሙሽራ እኮ ነው። ያ ማሻአላህ ለመጀመሪያው ጊዜ ሴት አቅፎ የሚያድርበት ሌሊት ነው። أجهاد ثم إلى الجنة أم عروسة፣ እንደዚህ እንደዚህ አለና فاختار الجنة وجهاد في سبيل الله። ሄደና ከዛ ሱቅ የሚያስፈልገው ነገር መጣ፣ አስፈቀደ። እንደዚህ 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 በቃ እንትኑ ሰርጉ ምናምን ትቶ ቀጥታ ወደ ጂሃዱ ገባ። ወደ ጂሃዱ ገብቶ ነቢያችን ያሉበት ጂሃድ ነው። ቂታሉ ጀመረ። በጣም ፈጣን እንትን ነበር። በጂሃዱ ጁለይቢብ ሰባት ናቸው ሙሽሪኮቹ ገድሎ በመካከላቸው ተገድሎ እዛ ደም በደም ሆኖ ተጥሎ ተገኘ። ጦርነቱ ሲጨረስ ነቢያችን መጡና እስቲ የተገደሉት የተሰዉት ሰዎች ፈልጉልኝ አሉ። አሁን ሰሓባዎቹ ሄዱና ዑስማን፣ አሊ ለምሳሌ ነው የምላችሁ እገሌ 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 ብለው ለነቢያችን ይነግራሉ። የእገሌ ሬሳ አገኘነ፣ የእገሌ ደግሞ ተሰውተዋል፣ የእገሌ ደግሞ ቆስለዋል፣ እገሌ ደግሞ ሙተዋል እያሉ ለነቢያችን ይነግራሉ። ጁለይቢብ የሚለው ሰው የለም። በሙሉ እኮ ነው። ፈልጉ እስቲ ማን ነው የሞተ ፈልጉ። ሄደው ፈልጉና ጁለይቢብ የሚጠቅስ ሰው የለም። ولكن النبي صلى الله عليه وسلم أين جليبيبا، مش جليبيب، أين جليبيبا የቅምጥል እንትን ነው። ጁለይቢብ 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 ጠፋብኝ፣ የት አለ ጁለይቢብ ብለው ራሳቸው ተነሱ። ነቢያችን በራሳቸው ተነሱና እዛ ጦር ሜዳ ሄደው ሲፈልጉ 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 ጁለይቢብ ሰባት ሙሽሪኮች ገድሎ እሱ በመካከላቸው ብዙ የእንትኑ የሴት እንትን ተገኘበትና ሙተው አገኙት። ከዛ በኋላ ቁጭ አሉና ሬሳውን ሳብ አድርገው የጁለይቢብ ራስ በጭናቸው ላይ አስቀምጠው ዱዓ እያደረጉለት ፊታቸው ወደ በስተጀርባ ጠምዘዝ አደረጉት። فقال الصحابة يا رسول الله ما بك፣ ለምንድን ነው እንደዚህ ያደረግከው አሉ። فقال النبي صلى الله عليه وسلم رأيت النساء፣ حور العين እኮ ነው የጁለይቢብ ሚስቶች፣ رأيتهن ከሰማይ የወረዱ ጭጭጭጭ ያሉ ሊቀበሉት ይፈልጋሉና استحيت يعني ሐያ ያዘኝና ፊቴ ወደ በስተጀርባ አደረግኩት አለ። የሁላችሁ ወልይ መሆኑን ነቢያችን መሰከሩለት። ስራው መሰከረ። አንገቱ ለሴፍ ሰጠ። ደም በደም ሆነ። አጥንቱን ከሰከሰ። ይህ ነው ወልይ። ወልይ የሚባለው ይሄ ነው። ከዛ በኋላ ነቢያችን ምን አሉ? ሰይፉ፣ ጉራዴው፣ ዋልታው፣ ጋሻው ምናምን ሁሉ ሰብስቡና ወራሹ ማን ነው? ሚስቱ ነች። ትናንትና አቅድ የተጻፈ እኮ ነው። ሚስት ሆነች። ምን አሉ? ትንሽ እንግዲህ የውላችሁ ነቢያችን ተቀይመዋል። መጀመሪያ ያ በሩ በፊቱ የዘጋበት አባትዋ በነቢያችን ልብ አንድ black dot አድርገዋል። ምን አሉ? ሂዱና ይህን ጋሻ፣ ሴፍ፣ ጉራዴ ለዛ ሚስቱ ቤተሰብ ስጧቸውና ይህ የጁለይብብ እቃዎች ናቸው፣ ግን አሉ ነቢያችን ለአባቷ ንገሩት አለ። لقد أبدله الله خيرا من بنتكم። الله أكبر። አላህ سبحانه وتعالى ከእናንተ ልጅ የሆነችው ሚስቱ ከልጃችሁ የበለጠ አላህ ረዘቀው حور العين ብላችሁ ንገሩት አለ። ልጅቷ ምንም ወንጀል የላትም። ልጅቷ እንዲያውም የውመል ቂያማ ከሱ ጋር ጀና የምትገባ ልጅ ነች። ምክንያቱም ሚስቱ ነች፣ በዓቅድ የተያያዙ ናቸው። ጀና የገቡ ሁለቱም ባልና ሚስት ይሆናሉ። ላኪን ነቢያችን የላኩት አንሰጥም ብለው እንትን ያሉ ግን የነቢያችን ልብ ትንሽ ተነክተዋል። አሁን እንግዲህ ሰውየው ሸሂድ ሙተው فقال صلى الله عليه وسلم بل أنا أفقد جليبيبا فقام فوجده وابتسم وولى وجهه። ነቢያችን ፈገግ አሉና ፊታቸው ወደ በስተጀርባ ያደረጉ ይላሉ። فلما سئل قال جاءت زوجاته من الحور فاستحييت አሉ ነቢያችን። ثم قال هذا مني وأنا منه አሉ። ይኸውላችሁ والله العظيم يا أخي ሌላ ይህች ትበቃለች እኮ። ነቢያችን ጁለይቢብ مني وأنا منه አሉ። የኔ ነው እኔም የሱ ነኝ፣ يعني አብረን አንድ አካል ነን አሉ። ثم أخذ سلاح جليبيب وقال أعطوا هذه لامرأته وقولوا لأبويها أبدله الله خيرا من بنتكم. أما بالنسبة لزوجته دعا لها. سبحان الله ነቢያችን شوفوا አነጋገራቸው ተመልከቱ። ለአባትዋና ለእናትዋ ጁለይቢብ እኮ ከልጃቸው የሚበልጥ አላህ ሰጠው በሏቸው አለ። ለልጅቷ ምን አሉ? አላህ ነቢያችን እጃቸው ወደ ሰማይ አነሱና اللهم صب عليها الخير صبا صبا ولا تجعل عيشها كدا كدا አሉ። ህይወቷ በሙሉ ሀብታም አድርጋት፣ በጣም በገንዘብ የበለጸገችና ጥሩ ህይወት እንድታሳልፍ አድርጋት። ولا تجعل عيشها كدا كدا፣ ጥረትና ያኒ ብዙ ስራ የበዛበት ድካም የበዛበት ህይወት አታርግላት አሉ። እንግዲህ ልጅቷ 101% በዚህ አይነት እንደምትኖር እናረጋግጣለን። የነቢያችን ዱዓ ነው። የቁሉ አነስ፣ ሰይድና አነስ ምን ይላሉ? بعد استشهاد جليبيب ما رؤي أحدا في الأنصار أنفق من هذه البنت أو نصيفها። ይገባችኋል ይህ ነገር? ጁለይቢብ ከሞተ በኋላ ሚስቱ በዚህ አዱንያ ቀርታ ነቢያችን اللهم صب عليها الخير صبا صبا ሲሉ ولا تجعل عيشها كدا كدا፣ ብዙ ገንዘብ ስጣትና እጇ ደግሞ በጣም ለሰደቃ ወፍቃት የሚለው ዱዓ ሲያደርጉላት አሉ። ሰይድና አነስ ምን አለ? والله في المدينة المنورة ما رأينا بعد هذا الدعاء أنفق من هذه البنت። እንደዚህ ልጅ ሰደቃ የምትሰጥ በመዲና ውስጥ ታጣ አልተገኘም አለ። ገንዘብ ይመጣል፣ ሰደቃ ትሰጣለች። ገንዘብ ይመጣል፣ ሰደቃ ትሰጣለች። كانت منفقة منفقة أخيرا. يا إخوة ليس من الضرورة أن يعرفك الناس። ሰው እንዲያውቅህ ግዴታ አይደለም። بل يعرفك الله። አላህ ካወቀህ ዓለም በሙሉ ባያውቅህም يعني አንተ በጣም ሹህራ ባይኖርህ፣ ሹህራ ማለት يعني ሰው የሚያውቀው ጀግንነትና ምናምን ባይኖርህም፣ ሰው ባያውቅህም አላህ ብቻ ካወቀህ ምን ትፈልጋለህ? መራ አንድ ቀን كانت معركة اسمها معركة الجسر፣ አንድ معركة ነበረች እና في በሰይድና ዑመር ጊዜ ነው። قتل فيها كثير من الصحابة فقيل لعمر፣ ለዑመር ምን አሉት? يا عمر አሉት፣ نعم قتل فلان قتل فلان وفلان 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 አሉት። እና በዚህ معركة እገሌ ተሰውተዋል፣ እገሌ ተገድለዋል፣ እገሌ ተገድለዋል ብለው ብዙ ሰየሙለት። فبكى عمر፣ ሰይድና ዑመር አለቀሱ። ثم قالوا له لم يقتل ممن تعرفه። የሁላችሁ እንግዲህ ዑመር የት አለ? እነሱ የት አሉ? ያ ዑመር ለምን ታለቅሳለህ? አንተ የምታውቃቸው አንተ የምትወዳቸው እኮ አልሞቱም እኮ አልተገደሉም አሉ አላቸው አሉት። فقال عمر وهل يضرهم إن لم يعرفهم عمر وعرفهم رب عمر። ዑመር ባያውቃቸው ምን ጎደላቸው? የዑመር አላህ ካወቃቸው ዑመር ምን ያደርጋል? ዑመር ደግሞ በምን ቦታ ነው የምታስገቡት? وما يضرهم إن لم يعرفهم عمر وعرفهم رب عمر። الله أكبر።
ጁለይቢብ ما عرفه الصحابة لكن الله ورسوله عرفوه. جاء أبو ذر አንድ ቀን ሰይድና አቡ ዘር ወደ መስጊድ መጣና አሉ። ከዛ በኋላ ሰገደ ሁለት ረክዓ፣ እንደገና ሁለት ረክዓ፣ እንደገና ሁለት ረክዓ፣ ረክዓ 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 ይሰግዳል። አንድ ሰሓቢ ይከታተለው ነበርና አበዛው። ሰይድና አቡ ዘር ብዙ ረክዓት ሰገደ። فقال له يا أبا ذر አለው أتدري كم صليت ስንት ረክዓ እንደሰገድ ታውቃለህ አለው። قال إن لم أعرفه أنا رب السماوات والأرض يعرف كم ركعة صليت። እኔ ምን ባውቀው ባላውቀው ምንም ግድ የለኝም እኔ፣ ላኪን የሰማይና የመሬት ጌታ የሆነው አላህ ስንት እንደሰገድኩ ያቅና ጽፎታል መዝግቦታል አለ። وصدق النبي صلى الله عليه وسلم ነቢያችን ደግሞ حيث يقول رأيت الجنة وإذا بأكثر أهلها الفقراء والضعفاء ጀና ሄጄ በአይኔ ጀና ገብቼ አይቼዋለሁ አይቻታለሁ አለ። ግን ያየሁት አብዛኛቸው በጀና የገቡ ሰዎች ድሆችና ደካሞች ናቸው አለ። ኢዘን ያ ጀማዓ ማ የዱሩከ ሰው አወቀ አላወቀም ምን ያደርግልሃል? እንዲያውም ሰው ሲያቅ ነው ያንተን አጅር ያንተን ሐሰናት ብትንትንትን አድርጎ የሚያበላሹልህ ሰው ሲያውቅልህ ነው። ማ ነድሪ ያኒ ማ ነብጋ ሰው እንዲያውቅልን። ኢዘን ማ የዱሩሁ የሰይድና ዑመር ቃል ማ የዱሩሁ ኢዛ ማ ዓረፈሁ ዑመር ወዓረፈሁ ረበ ዑመር። ነዓም ወላሂ። ስለዚህ አውሊያ የሚባሉ እነዚህ ናቸው ወንድሞች። ከዚህ ሌላ ወልዮች የሚባሉ በሙሉ ከጆሮአችሁ፣ ከሆዳችሁ፣ ከራሳችሁ፣ ከአእምሯችሁ ሰርዟቸው፣ ይዘዋችሁ ጀሃነም ሰው እንዳይገቡ። ወልይ የሚባለው አላህ የመሰከረለት፣ ነቢያችን የመሰከረለት፣ ቁርአንና ሐዲስ የመሰከሩለት ወልይ ይባላል። ከዛ ውጭ ግን ጠይብ እኛ ለማወቅ እንፈልጋለን። ያ አኺ ወልይ የሚባለው እንዲያውም እገሌ ተብሎ እንኳን ባናውቀው ያኔ ምልክታቸውን ለማወቅ ትንሽ አንችልም? ነዓም እንችላለን። በሱረት ዩኑስ አላህ Subhanahu Wa Ta'ala ምን ይላል? አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን። ሁለት መስፈሪያ ብቻ፣ በአላህና በአኺራ አምነው ጥሩ ስራ የሰሩ ነቢያችን ተከትሎ የሄዱ ምልክታቸው ይሄ ነው። የአለባበሳቸው፣ የማን ልጅ ናቸው፣ የማን ዘር ናቸው፣ ይህን ጉድጓድ ቆፍረ እዛ ድፈነው። መስፈሪያቸው አለዚነ አመኑ ወካኑ የተቁን። ተግባባን ወንድሞች? ሃኡላኢ ሁም አውሊያኡላህ። ሁለተኛ እና ለመጨረሻ ጊዜ ሶስት አስቤ ነበር ጊዜ እንዳላባክን አንድ ብቻ ልጨምርላችሁ። ወልዩን من أولياء الله. نعم هذا الولي وكان في زمن النبي صلى الله عليه وسلم اسمه أبو مسلم الخولاني. أبو مسلم الخولاني يلتال. أبو مسلم تابعي لكنه أسلم والنبي صلى الله عليه وسلم حي. የሁላችሁ ትልቅ እድል አመለጠበት እንትኑ አቡ ሙስሊም በነቢያችን ሰለላሁ ዐለይሂ ወሰለም በህይወታቸው ያሉ ነበር፣ ግን አላያቸውም። በሌላ ከተማ ነበር፣ በሌላ አገር ነበር። አሰለመ። ነቢያችን በህይወታቸው ያሉ ግን አላያቸውም። ስለዚህ ሰሐቢ አንለውም። لكنه ما قابله ولم يره. يا اخوانا انظروا الى الشرف، ትልቅ ሸረፍ ነው ያመለጠበት። وكان يقول ኢማኑ ልንገራችሁ፣ የአቡ ሙስሊም አልኸውላኒ ኢማን በምን ልትገልጹት ትችላላችሁ? መግለጫ የለውም። የፈለገውን ነገር ብንናገር ኢማኑ እሱ ብቻ ሲገልጽ ብቻ ነው የሚታወቀው። ተመልከቱ ኢማኑ እንግዲህ ነቢያችን ያላየ ታቢዒ የሆነው ኢማኑ የት አይነት በየትኛው ጣራ እንደደረሰ ተመልከቱ። ካነ የቁል አቡ ሙስሊም ወላሂ ይላል ለው ረአይቱ الجنة عيانا ورأيت النار عيانا ما كان عندي مستزاد من الإيمان. በአይኔ በዚህ ጀና አሁን ባየው ባያት ጀና በአይኔ አይቻት ብመጣ፣ ጀሃነም በአይኔ አይቻት ብመጣ በኢማኔ የሚጨምር ነገር የለኝም አለ። ለምን? ሞልተዋል፣ ኢማኑ ሞልተዋል። خلاص ምንም ነገር ጀሃነም ባይ ባላይም ማንነቷ በቁርአን ቀርቼ ተረድቼ አቃታለሁ አለ። ጀሃነም እንድገባት ነው የምጥረው እንጂ ማወቋም ብዙ አያስፈልገኝም። ምክንያቱም የሚፈለገው ነገር ስለ ጀና እውቀት አለኝ። እዛ ምን እንደሚደረግም አምናለሁ። ኢማኔ ይህን ጣራ ደረሰ አለ። والله لو رأيت الجنة عيانا ورأيت النار عيانا ما كان عندي مستزاد من الإيمان. سبحان الله العظيم. إذن ይህ ኢማን ያለው ሰው ወልይ ይባላል። علق أبو مسلم سوطا። እንግዲህ ከድርጊቱ ልንገራችሁ። እቤቱ አንድ ብትር አንጠልጥሎ ሌሊት ይሰግዳል፣ ቀን ይጾማል፣ ስራውም ይሰራል። ሱቅ ነበረው፣ ሱቅ እንደዚህ እንደዚህ ይነግዳል፣ እንትን ያደርጋል። በዒባዳ በሁሉ የታወቀ ነበርና እቤቱ አንድ ብትር አንጠልጥሎ فكان يقول أنا أولى بالسوط من البهائم፣ ከነዚህ ከብቶችና ግመሎችና አህያዎች በብትር ወይም በአለንጋ አድርገን የምንመታቸው አለንጋው ለኔ ነው የሚገባው ለነሱ አይደለም ብሎ በትሩን አንጠለጠለና ፈኢዛ ፈተር ሌሊት ይሰግድና ሰውነቱ እምቢ ካለችው ተኛ ምናምን ካለችው በዛ በትር ያመጣና በሁለት ባቱ ሸጥ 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 አድርጎ ራሱን ይመታል። ይሻልሻል ወይስ ትሰግጃለሽ ይላታል። ضرب ساقيه سوطا أو سوطين أو ثلاثة። ማን ነው ከኛ እንደዚህ አድርጎ የሚያውቀው? ወላ በጭንቅላት አይመጣም ይህ ነገር። وكان واحد ሌላ ነበር፣ እኔ በ within bracket ላስገባ አንዱ ሌላ ነበር፣ አንዱ ታቢዒ ከነዛ በጣም ከባድ የእንትኑ የሰሓባ ልጆች ናቸው። እቤቱ በዛ ግቢው ላይ አንድ ቀብሩ እዛ ቆፍሮ ላሕዲ ምናምን ቀብር አደረገና አሁን ሌሊት ይነሳና ይሰግዳል። ሰውነቱ ከሰለቻት ወይም ቀን ደግሞ ለመስገድ ስትል ቁርአን ለመቅራት ሲል ስልችችት ካላት ይመጣና እዛ ላሕዱ ያስገባታል። ሰውነቱ እዛ ይተኛል። ያ ነፍሱ ይላታል፣ ነገ እዚህ የምትገቢ ሰው እኮ ነሽ እኮ አንቺ ለምንድን ነው እንደዚህ እንደዚህ በቃ እንትን የምትረብሽኝ? አሁን እኮ ስንት ቀን እንደቀረሽ አታውቂም። እዚህ ልትገቢ እኮ ነው። እንዴት ነው ቀብሩ? ጥሩ ነው? እስቲ ተመልከቺው፣ እስኪ ተንቀሳቀሽ ወደ ቀኝ ወደ ግራ። ኧረ በፊት በላይሽም እኮ አፈር ሊሞላ ነው እኮ፣ ድንጋይ ሊወረውሩብሽ እኮ ነው። ይህ ነው እኮ ነው ቦታሽ። ምንድን ነው አንቺ እንደዚህ በቃ የምታስቸግርኝ? ይወጣል። ከዛ ነሺጥ ሆኖ በቃ ተነቃቅቶ ይወጣና ዒባዳው ይቀጥላል። 2-3 ቀን ይቆይና ስልችት ካለው ደግሞ ያነፍስ ይላታል፣ እዛ ያስገባታል። እሺ ወደ አቡ ሙስሊም እንመለስ። አቡ ሙስሊም ካነ ሙስተጃበ ዳዕዋ፣ ከነዛ ዱዓ አድርጎ የሚቀበልላቸው ከነሱ አቡ ሙስሊም አልኸውላኒ ነበር። وحصل معه استجابة كثيرة جدا። የቱ ጠቅሰን የቱ እንተው? አቡ ሙስሊም አልኸውላኒ ስንት ሙዕጂዛት ስንት ከራማት ያሳየ፣ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበረው ጀሚዕ ሰሐባ የሚያውቁት እነ ዑመር እነ ዑስማን እነ ዓሊ ሁሉም የሚያውቁት። እስቲ አንዳንድ ብቻ ልጠቅስላችሁ፣ ሁለት ሶስት ብቻ ከከራማው እንጠቅስላችሁ። يقول عن عطاء الخراساني أن امرأة أبي مسلم ሚስቱ ማለት ነው፣ አቡ ሙስሊም ሚስቱ قالت ليس لنا دقيق፣ ዛሬ የሚበላ አንዲት ዱቄት የለንም፣ ምን እንደምንበላ አላቅም ብላ በቤቱ ምንም አይነት የሚበላ የሚላስ ነገር እንደሌለ ነገረችው። فقال هل عندك شيء፣ አንድ ሳንቲም የለሽም፣ አንድ ብር ምናምን የለሽም አላት። قالت درهم፣ ትናንትና መቅዘል ሸጬ፣ መቅዘል ታውቃላችሁ? ሴቶች እንትን የሚያደርጉ ክር የሚያደርጉት ንሕና እኛ ሙልቆ እንለዋለን፣ ፈትሊ ሙልቆ ወይም ደግሞ አልሙሂም ሴቶቹ በጥጥ አድርገው ክር የሚሰሩትና ከዛ ጋቢ የሚጠለፍበት እንትን ነው። ትናንትና አንድ አምስት ስድስት ሙልቆ ወይም ደግሞ እንትን አድርገን ገዘል አድርገን የሸጥኩት አንዲት ድርሃም ከኔ ጋር አለች አለችውና አምጪ አላት። ጠይብ ድርሃሙ ወይም አንድ ብሩ ወሰደና ፈቃል ወደ ሱቅ ሄደ።
ወደ ሱቅ ሄዶ ዱቄት ለመግዛት ብሎ ሲቀራረብ በጣም የከፋው ምስኪን መጣና ያ ሼክ አለው፣ እኔ 3-4 ቀን አልበላሁም፣ ምንም የሚበላ ነገር የለኝም፣ አላህ ይስጥህና አንድ ነገር ስጠኝ አለውና ሆዱ ተገላብጦ ተገላብጦ ያቺ ለዱቄት ያሰባት ብር ለዚህ ምስኪን ሰጠው። አሁን እንዴት ይመለስ ወደ ቤቱ? እንግዲህ ከራማ የሚባለው ነገሩ ይህ ነው። አላህ በጣም ቻይ ነው። እንዴት ይመለስ ወደ ቤቱ? ያቺ ኪስ የወሰዳት አፈር ሞላባትና መጣና ምሽት ነው ያመጣው። ከኢሻ በኋላ ዙሮ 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 ያችን ኪስ አፈር ሞልቶ ዱቄት ነው ብሎ እንትን በቃ አመጣና እዛ ቤቱ በሌሊት ላይ አስቀመጠው። እንግዲህ ምን አላት? ዱቄት አምጥቻለሁና እባክሽ ጠዋት ተነስተሽ ዳቦ ስርልኝ አላት። እሺ ደስ አላትና አልሐምዱሊላህ ብለው ተቃቅፈው አደሩ ባልና ሚስት። ጠዋት ተነስታ ኪሱን ብትከፍተው የስንዴ ዱቄት አገኘች እዛ። አይግረማችሁ፣ الله أقدر من ذلك። ክፍት ስታደርገው ዱቄቱ በቃ ሞልተዋል። ፊኖ ነው፣ ነጭ ዱቄት ነው። በዛ አድርጋ ዳቦ ሰርታ ሰጠችውና فقال الحمد لله الذي لا تضيع ودائعه አላህ سبحانه وتعالى በልቤ የተመኘሁት ሆነልኝ እኮ ብሎ ሐሚድ አላህ سبحانه وتعالى አላሳፈረውም አላህ سبحانه وتعالى። ከዚህ የበለጠ ልንገራችሁ። ባለፈው 2-3 ወር የነገርኳችሁ ትዝ እንዲላችሁ አብዱላህ ኢብን ሙባረክ ታውቃላችሁ? አብዱላህ ኢብን ሙባረክ ታሪኩ አይደለም የምናገረው፣ ወቅፈቱን ዋሂዳ አንድ ድርጊት ያደረገው ብቻ ልንገራችሁ። አብዱላህ ኢብን ሙባረክ ካነ የሐጅ ኩሉ ሰና ወአሕያናን የሐጁ ሰና ወዩጃሂዱ ሰና። አንድ አመት ወደ ጦርነት ይሄዳል፣ አንድ አመት ወደ ሐጅ ይሄድ ነበር። ሲሄድ ከነ ተማሪዎቹና ከነ ዘመዶቹ ጓደኞቹ አብረው እንደ 30 40 አብረው ነው የሚሄዱ ወደ ሐጅ። አንድ አመት 500 ዲናር፣ በዛ ጊዜ 500 ዲናር ማለት ብዙ ነው። እና ሰበሰበና በአመቱ አመቱን በሙሉ 500 ዲናር አው ዲርሃም ሰበሰበና ወደ ሐጅ ሊሄድ ብሎ ከሁሉ ሰው ተስማምቶ በቃ ተነሱና ወደ ሐጅ ተሰወሩ። ከኢራቅ ወደ መካ በእግርህና በእንትን አንድ ሳምንት 2 ሳምንት የሚወስድ መንገድ ነው። ተሰብስበው ሲሄዱ በመንገድ ይህ ቆሻሻ የሚጣልበት አለ አይደለም? ጉሐፍ እንለዋለን በትግርኛ። በአማርኛ ምን ይባላል? ጉሐፍ፣ ዝባላ የሚጣልበት ያኔ ዝም ብሎ ቆሻሻ ወረቀት ምናምን የምግብ ትርፍራፊ ምናምን የምንጥልበት ቆሻሻ ነው የሚባለው እሱ ራሱ። እሺ ቆሻሻ የምንጥልበት አንዲት ሴት አራት ህፃኖች ይዛ እዛ ቆሻሻ የሚጣልበት ቦታ አንድ ወፍ ነው ዶሮ የሚመስለው ትልቅ ወፍ እዛ ሙቶ ቆሻሻ የሚጣልበት ቦታ እዛ ሙቶ አገኘችና ወስዳ ክንፉን እየቀነጠበች እንደዚህ ጸጉሩን እየቀነጠበች እያጸዳች አብዱላህ ሙባረክ ከእነ ሑጃጆቹ ብቅ አለና አያት። ያ ኡኽታ አላት፣ ምንድነው የምታደርጊ አላት። ፈቃለት ለሁ ወላሂ አለችው፣ እነዚህ አራት ህፃኖች ከኔ ጋር ያሉ 2 ቀን አልበሉም አልጠጡም፣ የሚበላ የሚጠጣ የለኝም አለች። አባታቸው ሙተዋል፣ የቲሞች ይዤ የሚያበላኝ የሚያጠጣኝ የለም እና በማዶ ይህን ዶሮ ወይም ይህን ትልቅ ወፍ ሳየው አሁን የሞተ ነው የበሰበሰ አይደለምና እስቲ ምን ልበላ እንግዲህ እሱን በውሃ ጠብሼ መንቀቅዬ ላበላቸው ለህፃን ብዬ ነው ብላ እንደዚህ ታደርጋለች። እንዴ ይህ እኮ ወፍ ሞተዋል እኮ እንዴት እንደዚህ ትበያለሽ ምናምን አላት። ወላሂ እንግዲህ የለኝም አለች። እና ልቡም በደንብ ተቀየረና ምን አደረገ? 500 ዲርሃሙ ራሱ ገንዘቡ እንቺ አላት። ሂጂና ልጆችን አጥግቢ፣ አንቺም ብይ ጠጪ፣ ጥሩ ቤት ተከራይ፣ ልብስ ደግሞ አልብሲያቸው የቲሞች ናቸው ብሎ ሰጣትና ሁጃጆቹ ሸኛቸው። ማለሽ እኔ ዘንድሮ ሐጅ ለመሄድ አልችልምና ብሎ ብቻውን ተመለሰ ወደ ቤቱ። ለምን ተመለሰ? ገንዘቡ ለዛች የቲም የያዘች ሴት ሰጣት።
እናንተ የምታዋጡት ገንዘብ እንደዚህ የመሰለች ሴት በእሷ እጅ ነው የሚውለው ገንዘቡ። ተመልሼ ላስታውሽሽ፣ በዚህ አይነት ሴት የሚወድቅ ከሆነ እንኳን ሺህ 2000 10 ሚሊዮን ዶላር ብታዋጡ በቦታው ነው የወደቀ ነው የምላችሁ። አብዱላህ ሙባረክ 500 ሰጣት። በአመት ያከማቸው ገንዘብ ነው ሰጣትና ከሐጅ ቀረ፣ በቤቱ ቁጭ አለ። ሐጅ ተጨርሶ ከሱ ጋር የነበሩ 30 40 ሑጃጆች ሐጅ ሐጅጀው ወደ አገራቸው ተመለሱ። አብዱላህ ብን ሙባረክ መብሩክ አላህ ተቀበል ብሎ ዚያራ ሊያረግላቸው በየቤታቸው ሲሄድ ለካ ሁሉም መብሩክ መብሩክ ይሉታል። شو مبروك مبروك الحج حج مبرور ይሉታል። እሱ يعني ያንተን ሐጅ ይቀበለው፣ እሱ ደግሞ የእናንተን ሐጅ ይቀበል ሲል አው ያንተም ሐጅ ይቀበል ሐጅህ መብሩር ይሁን መቅቡል ይሁን ይሉታል። ለምን ነካችሁ ወንድሞች? እኔ እኮ ዘንድሮ ሐጅ አልሄድኩም። ኧረ ከኛ ጋር አልነበርክም እንዴ? በአረፋት፣ በሚና፣ በረሚ ጀመራት፣ በጠዋፍ፣ በሳዒ ከኛ ጋር አልነበርክም እንዴ? አብዳህ እንዴ ይሉታል። ምን ነው ጭንቅላት ሳትክ መሰለኝ? ከኛ አይደለም እዛ መካ ስትጦፍ ስታርግ ሳዒ ስታርግ የነበርከው? ግራ ገባውና ዝም አለ። ወደ ቤቱ ተመልሶ ሲያስብ ሲያስብ በህልም ነቢያችን ያያል። ነቢያችን ያያና ያናግሩታል። ያ አብዱላህ ሙባረክ አለው፣ ለዛ ሴት ሲሰጥሃት 500 ብር አላህ ተቀብለዋል። አንድ መላኢካ ከሰማይ ወረደና ባንተ ቦታ ሆኖ ልክ ያንተን መልክ አድርጎ ሐጅ አደረገልህ። والحج كان حجا مبرورا አሉት። ወላሂ ይህን ቅሳ ሳነብ እምባዬ ልክ እንደ ጎርፍ ነው የሄደው። ወላሂ كيف አለ። نعم አንተ ለአላህ ብለህ ያችን የቲሞች የያዘችው አይደለም የሰጠሃት ገንዘብ። ስለዚህ አላህ ደግሞ ላንተ ስል መላኢካ አውርዶ ያንተን ምስል ብሎ ወረደና ሐጅ አድርጎ ከነዛ የሸኛሃቸው ሰዎች ከነሱ ተቀላቅሎ ሙሉ ሐጅ ነው ያደረገልህ። ሐጁ ደግሞ አላህ ተቀብሎታል አሉት። هذا هو عبد الله ابن مبارك وهذا هو أبو مسلم الخولاني። እና የሚገርም ነገር የአቡ ሙስሊም አልኸውላኒ አልጨረስኩም፣ ግን ሐቂቀተን አልቻልኩም ለመናገርም። የነዚህ ሰዎች አሁን እንኳን ገድሎ ከነሱ ጋር ልትሄድ ነው ቢለኝ አሁን ህይወቴ እሰጥ ነበር ወላሂ። ግን እንዳልከው አይደለም። እኛ ስራችን በምስራቅ ያለው፣ ስራቸው በምዕራብ ያለው፣ ስራችን በሰሜን ነው፣ ስራቸው በደቡብ ነው። የተገናኘ እንግዲህ በምኞት አይመጣም። ይህ እንግዲህ ነገር በምኞት አይገኝም ይህ ነገር። على كل حال نقول اللهم ربي وفقنا بس برحمتك ورأفتك وجودك أنت أجود الأجودين وأنت أكرم الأكرمين። ካልሆነ በስተቀር ውሸታሞች የሚባሉ እኛ ነን። በጣም በጣም ውሸታሞች፣ ምላሳችን ሌላ፣ ድርጊታችን ሌላ፣ ሀሳባችን ሌላ፣ ያኒ ፊዕላችን ሌላ የሆነው እኛ ነን። የአላህን ረሕማ ካል ማድሪ ምን እንደሚለው አላቅምና እዚህ ላስቁም ወንድሞች። አቡ ሙስሊም አልኸውላኒ የእሱ ታሪክ አልጨረስኩም፣ ግን ልገደኝ እዚህ ላቆም ነኝ ኢንሻአላህ። ለመጣው ሳምንት የእሱንና የሌሎቹን ልቀጥል ነኝ እያልኩ እንግዲህ አላህ Subhanahu Wa Ta'ala በረሕመቱ እንዲወደን እንጂ የሚወደድ ስራ የለንም እኛ እያልኩ በዚህ እኔም 5 ደቂቃ ላሳርፍ ነኝ ኢንሻአላህ።